ሕዝብ ለዘመናት ኢትዮጵያን በመገንባት ፊታውራሪ ሆኖ በየጊዜው በአራቱም አቅጣጫ የሚመጣን ጠላት በግንባር ተጋፍጦ አገርን መስርቶ በነፃነት ያቆየ ታላቅ ሕዝብ መሆኑን ከታሪክ እንረዳለን። የአማራ ሕዝብ ከዳማት እስከ አክሱም፣ ከሸዋ እስከ ዛጉዌ፣ ከጎንደር እስከ ዘመናዊቷ የአጤ ቴዎድሮስና የእምዬ ምኒልክ ኢትዮጵያ ሀገር የገነባ የህያው ታሪክ ባለቤት ነው። የአማራ ሕዝብ አገርን መገንባት ብቻ ሳይሆን ከድርቡሽ ሱዳን እስከ ፈርዖን ግብፅ፣ ከፋሽስት ጣሊያን እስከ ዚያድ ባሬ ሶማሌ የተቃጣበትን ወረራ ፊታውራሪ ሆኖ አገርንም አስተባብሮ በድል የተወጣና ነጻ አገርን ለትውልድ ያቆየ የእልፍ ጀግና ልጆች መፈጠሪያ ነው። ይህ ጀግንነቱና አይበገሬነቱ በብዙ የወራሪና ቅኝ ገዢ እንዲሁም የጥቅመኛ ባንዳ ኃይሎች ጥርስ ውስጥ እንዲገባ አድርጎታል። በተለይም የፋሽስቱ ቤኒቶ ሙሶሊኒ ጣሊያንን በአድዋ ጦርነት ወቅት በዳግማዊ አጤ ምኒልክ ንጉሠ ነገሥት ዘኢትዮጵያ ፊት አውራሪነት በሀበሻ ወታደሮች ውርደትን ከተከናነበች በኋላ ቂሟን ለመበቀል በ1928 ዓ ም በግርማዊ ቀዳማዊ ኃይለ ሥላሴ ዘመን ኢትዮጵያን ለመውረር ስትመለስ በአድዋ ተራሮች ምድር ያስጋጣትን የሀበሻ ነፍጠኛ በማስታወስ አማራውን ዋና ጠላቷ እንደሆነ አወጀች። በዚህም አማራውን ከሌሎች ኢትዮጵያዊ ወንድሞቹ ለመነጠል ሁለንተናዊ ዘመቻዋን ጀመረች። ይህንን ዘመቻዋን እውን ለማድረግም በነበሩት የ5 ዓመታት የአርበኝነት ተጋድሎዎች አማራው ሌላውን ብሔረሰብ በሁለንተናዊ መንገድ ጨቁኗል የሚል የፈጠራ ትርክቷን በዘመኑ ባንዳዎች አማካይነት የጸረ አማራ ሰበካዋን ጀመረች። በዚህም በተለይ አማርኛ ቋንቋና የኦርቶዶክስ ክርስትና እንዲሁም የአማራና ኢትዮጵያን ሁለንተናዊ ባህል፣ ታሪክና ስነልቦና ሌሎች ብሔረሰቦች ላይ የተጫነ ነው የሚል የፈጠራ ዘመቻ አገርን በከዱ ከንቱ ባንዳዎች አስለፈፈች። ዳሩ ጀግናን ማብቀል ልማዱ የሆነው የአማራ ሕዝብ በ5 ዓመቱ ወረራም ፋሽስትንና አገርን የከዱ ባንዳዎችን በዱር በገደሉ ቁም ስቅል አሳይቶ እንደ ልማዱ አገርን ነጻ ወጣ። ለዚህም እንደነ ደጃዝማች በላይ ዘለቀ፣ ራስ አበበ አረጋይ፣ ሸዋረገድ ገድሌ፣ ሽፈራው ገርባው፣ መንገሻው ጀንበሬና ሌሎች አርበኞችን ከለምለም ማህፀኑ ማፍራትም ነበረበት። የሆነው ሆኖ ፋሽስት ጣሊያን የዘራችው መርዝ እንዲሁ በቀላሉ አልጠፋም። ይልቁንም ወያኔ የምትባል በጥፋቷና አረመኔነቷ ፋሽስትን የምታስከነዳ ጸረ ኢትዮጵያ ባንዳ ከደደቢት በረሃ ተፈለፈለች። ወያኔም ከጌታዋ ፋሽስት ጣሊያን በባንዳነት ዘመኗ የወረሰችውን ጸረ አማራ ትርክት ደደቢት በረሃ ሆና ንድፍና ስትራቴጂ ስታወጣ ከራርማ ምንም እንኳን ትግራይን ነጻ የማውጣት ዓላማ አንግባ ደደቢት ብትወለድም በ1983 ዓ ም ሳታስበው የኢትዮጵያን መንግስታዊ መንበር እንዳገኘች የመጀመሪያ ተግባሯ አማራው ላይ መዝመት ነበር። በዚህም የትግራይ ነጻ አውጪዋ ወያኔ 27 ዓመታትን ስልጣን ላይ ቁጭ ብላ አማራው ላይ የፈጠራ ዘመቻ በማድረግ ተጠመደች። የአማራውን ርስት ከበጌ ምድር፣ ከጎጃም፣ ከወሎና ከሸዋ በመቀማት ለራሷ እስኪበቃት ወስዳ ቀሪውን ሌሎች ለራሷ የሚመቿት ማንነቶችን ፈጠረችበት። በዚህም ብቻ ያላለቀው የወያኔ አማራ የጥላቻ ዘመቻ የአማራውን ታሪክ፣ ባህልና ሁለንተናዊ ስነ ልቦና በማጠልሸት ተጠመደች። በዚህም አማራው ጨቋኝ፣ ትምክተኛ፣ አምባገነንና የድሮ ስርዓት ናፋቂ የሚል ታርጋ ተሰጥቶት በህገ መንግስት ሳይቀር ተደነገገ። የአማራ ጠል የፈጠራ ትርክቶች ብዙ በጀት ተመድቦላቸው በስርዓተ ትምህርት ተካተው ሌሎች ብሔረሰቦች አማራውን እንዲጠሉት በዘመቻም ተሰራ። አማራውን ባረመኔነት የሳሉ የፈጠራ ሐውልቶች በብዙ ሚሊዮን ብሮች እንዲገተሩም ተደረገ። አማራው ለዘመናት ለፍቶ ላቡን ጠብ አድርጎ ያከማቸውን አንጡራ ሀብት በወያኔ ተዘርፎ ወደ መቀሌም ተጫነ። በየስብሰባ መድረኩ በወያኔ ቅጥረኛ ካድሬዎች አማራው ነፍጠኛ፣ ጨቋኝ፣ ትምክተኛና የመሳሰሉት የፈጠራ የጥላቻ ስሞችም ተሰጡት። በዚህም የአማራን ሕዝብ እመራለሁ የሚለው ብአዴን ፊት አውራሪ ሆኖ የትህነግን የጥላቻ ትርክት በመሪነት በጭብጨባ ማስፈጸመ። አማራውም ለዘመናት አብሮት ከኖረው ሕዝብ እንዲቀያየም፣ በሌሎች ኢትዮጵያዊ ወገኖቹ እንዲጠላ፣ እንዲሳደድ፣ እንዲፈናቀል፣ ንብረቱ እንዲዘረፍና እንዲገደልም ተደረገ። ዛሬም እልፍ ልጆቹን ሰውቶ አማራ ጠሏን ወያኔን ከስልጣን ያወረደው የአማራ ሕዝብ መጣ በሚባለው ለውጥ የባሰ ተጎጂ እንጂ ተጠቃሚ አልሆነም። የወያኔ ስርዓት ከአራት ኪሎ ተባሮ የኦዲፒው ሊቀመንበር ዶክተር አብይ አህመድ ወደ ሀገሪቱ የስልጣን ቁንጮ ሲመጡ ከአማራ ሕዝብ በላይ ደስታውንና ድጋፉን በየአደባባዩ የገለጸ ሕዝብ አልነበረም። ዳሩ ግን ነገሮች ለአማራው ከትላንቱ የባሱ መሆናቸውን እያየን ነው። አማራው በተለያዩ የሀገሪቱ ክፍሎችና ወያኔ ቆርጣ በሰጠችው አማራ ክልልም ሳይቀር ለዘመናት ለፍቶ ያፈራው ሀብት እየተዘረፈና በሳት እየተቃጠለ በገፍ እየተፈናቀለም ነው። በተለያዩ የሽብር ቡድኖችና በመንግስት ታጣቂዎችም በገፍ ህይወቱም እያለፈ ነው። ይህ ሁሉ ሲሆን የፌዴራል መንግስቱም ይሁን የክልሉ ባለስልጣናት ህዝቡን መታደግ አልቻሉም። አማራው ከገዛ ርስቱ በማዕከላዊና ምዕራብ ጎንደር ዞኖች ቅማንት በሚል ጭንብል ባጠለቀ በወያኔ በሚዘወር አሸባሪ በገፍ ሲገደል፣ ሲፈናቀልና ሀብት ንብረቱ ሲወድም የመንግስት ጸጥታ ፈጥኖ መድረስ አልቻለም፣ ወይም ቢደርስም መከላከል አልፈለገም። ሰሞኑንም በክልሉ የኦሮሞ ብሔረሰብ አስተዳደር ዞንና አጎራባች የሸዋ ወረዳዎች ኦነግ በሚባል የሽብር ቡድን ንጹሐን ሲረግፉ፣ ሀብት ንብረት ሲወድም መንግስት መከላከል አልቻለም ወይም አልፈለገም። አማራው ህይወቱ በገፍ እየተቀማ፣ ለፍቶ ያፈራው ንብረት እየወደመ ዛሬ በየቦታው እርዳታ ፈላጊ ሆኖ በየመጠለያ ጣቢያውና በየሜዳው ፈሶ ይገኛል።
ከሰሞኑ በክልሉ የሚገኘው የሰሜን ተራሮች ብሔራዊ ፓርክ በተደጋጋሚ መቃጠሉ የሆነ ሴራ እንዳለ አመላካች ነው። የፌዴራል መንግስቱም ከቱሪስት የሚመጣውን ዶላር እየላፈ ፓርኩ ሲቃጠል ባላየ ማለፉና ምንም አይነት የእሳት ማጥፋት ሙከራ አለማድረጉ የበለጠ ግራ ያጋባል። አማራው በገዛ ርስቱ በመሀል አገሩ በትላልቅና ዘመናዊ መሳሪያዎች ከፍተኛ ጦርነትም ተከፍቶበታል። በዚህም ክልሉና የአማራው ሕዝብ ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ስነልቦናዊና ሁለንተናዊ ዘመቻ ተጀምሮበታል። የአማራ ሕዝብ ጊዜውን እሳት በማጥፋት፣ የተጎዱትን በማቋቋምና ቀብር በማዋል እንዲወጠር ተደርጓል። ከሰሞኑ በኦሮሞ ልዩ ዞንና በሸዋ አጎራባች ወረዳዎች የተከሰተውን ጥፋት ሳይጨምር ባለፉት ጊዜያት ከተለያዩ አካባቢዎች ለተፈናቀሉ አማራዎች መልሶ ማቋቋሚያ 1.5 ቢሊዮን ብር ያስፈልገኛል ሲል የክልሉ መንግስት ማስታወቁ አይዘነጋም። በነገራችን ላይ ከዳስ ትምህርት ቤት ላልተላቀቀ ክልል ይህ ብር ምን ያክል ትምህርት ቤቶችን ማስገንባት ይችል ነበር? ከፍተኛ የሆነ የጤና ተቋማት ችግር ላለበት ክልል 1.5 ቢሊዮን ብር ምን ያክል የጤና ተቋማትንና ሌሎች መሰረተ ልማቶችን ማሟላት ይችል ነበር ብለን ስናሰላው ብዙ ብዙ መማር ያልቻሉ ህጻናትን ህይወት መቀየር ይችል ነበር። ብዙ የሚሞቱ ሰብአዊ ፍጡራንን ህይወት ይታደግ ነበር። ብዙ ማህበራዊ ችግሮችን ይፈታ ነበር የሚሉ መልሶችን እናገኛለን። ዳሩ ይህንን ሁሉ እድል በአማራ ጠል ቡድኖች ሴራ ያጣነው ዋጋ ነው። ክልሉን የሚመራው አዴፓም እሳት ከማጥፋት፣ እርዳታ ከማሰባሰብ፣ ለቅሶ ከመድረስና ፊቱን አጥቁሮ የሀዘን መግለጫ ከማውጣት በዘለለ የአማራውን ህዝብ መጠበቅና መታደግ አለበት። ይህ የአንድ ህዝብ መሪ መንግስታዊ ግዴታ ነው። ሀዘን መድረስ፣ እርዳታ ማሰባሰብ፣ ለቅሶ መድረስና የውግዘት መግለጫ ማውጣት የመሪ መንግስት ዋና ተግባር ሳይሆን የግብረሰናይ ድርጅቶችና የመብት ተሟጋች ተቋማት ነው። የአማራ ህዝብም ያለምንም ልዩነት ራሱን አደራጅቶ ከተደቀነበት የመጥፋት የህልውና አደጋ ራሱን የመከላከል ተፈጥሯዊ ግዴታ አለበት። አማራው ዛሬ ከመቼውም ጊዜ በተለየ መልኩ ካልተደራጀ ሰሞኑን እንደምናየው ከዚህም በከፋ መልኩ አይቶት የማያውቀው መከራ ሊደርስበት እንደሚችል ተገንዝቦ ጥቃቅንና ጥቃቅን ልዩነቶች ቢኖሩም ልዩነቶቹን አቻችሎ በአማራነቱ ተደራጅቶ ክልሉን ከሚመራው መንግስት ጋር በመተባበር ይህንን አስከፊ የመከራ ጊዜ ማሳለፍና በድል መወጣትም ይኖርበታል። ነገን ከዛሬ የከፋ ላለማድረግ መደራጀት፣ መደራጀት፣ አሁንም መደራጀትና ራስን መጠበቅ አማራጭ የማይገኝለት መፍትሄ ነው።